አርዕስተ ዜና። በምስራቅ ቦረና ዞን በአባገዳዎችና በሀገር ሽማግሌዎች የተደረገውን የሰላም ጥሪ ተከትሎ በስፍራው የሸኔ ቡድን ምክትል አዛዥ ዳዋ ገናሌን ጨምሮ የቡድኑ ታጣቂዎች ወደ ሰላም አማራጭ መመለሳቸው ተገለጸ። በደቡብ ኦሞ ዞን ለግብርና ኢንቨስትመንት ያለውን ሰፊ ዕድል በሚገባ ለመጠቀም የተሰራ እንደሚገኝ የዞኑ አስተዳደር አስታወቀም። በሐረሪ ክልል ከመደመር ትውልድ መጽሐፍ ሽያጭ የተገነባው የሐረሪ ኢኮ ፓርክ የጅብ መመገቢያና ማስጎብኛ ስፍራ በቱሪዝሙ ዘርፍ ላይ መነቃቃት እየፈጠረ ስለመሆኑ ተገለጸ። ከውጭ የዜና ምንጭ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ማዕከላዊ ኪየቭን በሚሳኤል ለመደብደብ ዛቱ። እንደምን አምሽታችኋል። ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 እስከ ምሽቱ 3 ሰዓት በሶስት ምዕራፎች ተከፋፍሎ ይቀጥላል። አሁን ደግሞ አንድ ሰዓት ሆኖ ምዕራፍ ሁለትን ጀምረናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። አብራችሁን ሁኑ።
ኢቲቪ 57 የኢትዮጵያውያን የበኩር ድምፅ በመሆን ላለፉት 6 አስርተ ዓመታት ከእናንተ ጋር የዘለቀው ኢቲቪ የተመሰረተው በ1957 ነው። እኛም የምስረታውን ዓመት ለማስታወስ ድምፃችሁን የምታሰሙበትን የምሽት ዜናችሁን ኢቲቪ 57 ስንል ሰየምነው። በኢቲቪ 57 ዜጎች መረጃ ተቀባይ ብቻ ሳይሆኑ መረጃም ሰጪ ናቸው። ጉዳዮቹ ከመረጃነት ባሻገርም ያላቸው አንደምታ ይተነተናል። መልካም እሴቶቻችን በማጎልበት ዛሬ ላይ የተገኙ ስኬቶቻቸውን ማሳየት ጠንካራ ሀገርና በመረጃ የበለጸገ ማህበረሰብ እንዲፈጠር እንተጋለን።
ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ።
በኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው ይደመጣል። በወቅታዊና አነጋጋሪ ጉዳዮች ላይ የሚመለከታቸው የስራ ኃላፊዎች ምላሽና ማብራሪያ ይሰጡበታል። የምርመራ ዘገባዎች የሚስተናገዱበት ኢቲቪ 57 ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ድረስ ይጠብቁን።
ከዜናው ጋር ተመስገን በየነ ነኝ። ዘላቂ ሰላምን ለማስፈንና ሀገራዊ መግባባትን ለመፍጠር ለኢትዮጵያ ሀገራዊ ምክክር ማካሄድ ብቸኛው መፍትሄ መሆኑን የኦሮሚያ ክልል ምክክር ተሳታፊዎች ገለጹ። ተሳታፊዎቹ ሀገራዊ ምክክሩ እንዲሳካም ሁሉም የበኩሉ ሊወጣ ይገባል ሲሉ ሀሳባቸውን ገልጸዋል። ያነጋገራቸው መለሰ አምዴ ነው። እነሆ አስተያየታቸው።
Haa ta'u garuu keessattuu
ኢትዮጵያ ብሔራዊ አንድነት ፓርቲ የሚያምንበት ይሄ እርቅ ሰላም ነው። ሰላም ደግሞ የመኖር መሰረት ነው። ለሰላም ኢትዮጵያ ሕዝብ በሙሉ እጁን መዘርጋት አለበት።
Mariin kun kan barbaachise nagaaf sabatinsa sabaa buusuudhaafi.
ይህ ምክክር ያስፈለገበት ዋና ዓላማ ለሕዝቡ ሰላምን ለማስፈን ነው። ለሕዝቡ የተባለው ሰላም እንዲያገኝ በንግግር ብቻ ሳይሆን በተጨባጭ ውይይት የሚደረግባቸው ጉዳዮች ላይ መነጋገርና ሀሳብ መለዋወጥ አስፈላጊ ነው። በዚህ ምክክር ለህብረተሰቡና ለሀገሪቱ ጠቃሚ የሆኑ ሀሳቦችን ማስፈን ተገቢ ነው።
በጠረጴዛ ዙሪያ ማመን፣ በመከባበር፣ በመነጋገር ለሀገራችን የወደፊት እጣ ፈንታ ደግሞ ያስፈልጋሉ ብሎ የሚያስባቸውን የመፍትሄ ሀሳቦች ማመንጨት ያስፈልጋል። ምሁራን፣ ታላላቆች፣ የአባገዳዎች፣ የሀገር ሽማግሌ፣ የሃይማኖት፣ ሁሉም ሰው ኃላፊነት አለበት ብዬ ነው ማምነው።
መሰረታዊ የሆኑ ጥያቄዎቻችንን ወደ አጀንዳነት አምጥተን ከተመካከርንባቸው በሂደት የጋራ መፍትሄ ስርዓት እያበጀንላቸው የጋራ መፍትሄ እያስቀመጥን ስንሄድ ወደ መግባባት እንመጣለን።
የሀገር ፍቅራችንም የዜግነት ክብራችንም በዚህ መንገድ እየተከበረ ይሄዳል።
የኢትዮጵያ ሕዝብ ብዙም ቅሬታ የለውም፣ ትርክት ነው ያለው። እነዛ ትርክቶች ደግሞ የሚፈጥሩ elite ኦች አሉ። ህዝቡ እንደዚህ መገናኘት ከጀመረ በእርግጠኝነት ይሳካል። ምክንያቱም የኢትዮጵያ ሕዝብ አብሮ ይኖረው ነው። ኦሮሞም አማራም መለየት አችልም። አብረን ተጋምደን የምንኖር እስከሆነ ድረስ ስኬታማ ይሆናል። ግን ቅንነት ብቻ ነው የሚያስፈልገው፣ ሌላ ምንም አያስፈልገው።
በዚሁ ጉዳይ ላይ ተጨማሪ መረጃ ወደሚሰጠን ባልደረባችን መለስ አምዴ ነው አሁን በቀጥታ የምናመራው። መለስ አምዴ የሚገኘው አዳማ ነው። መለስ አመሰግናለሁኝ። እንግዲህ መጀመሪያው የቅድመ ዝግጅት ምዕራፍ ላይ ሰሞኑን ተከታትለ ነበረ። ተጽዕኖ ፈጣሪ ግለሰቦች ሳይቀሩ ነው እንግዲህ በዚህ ምክክር ላይ አስቀድሞ ሀሳቦች ሲሰበሰቡ የነበረውን አጀንዳውን በተመለከተና ይህንን በተመለከተ እንግዲህ በአጠቃላይ አሁን አንተ ከደረስክበት ደረጃ አንጻር ይህ የሁለተኛው ምዕራፍ የባለድርሻ አካላት ምክክርን ስትከታተለው ሂደቱ ምን ይመስላል የሚለው ልትነግረን ትችላለህ?
አመሰግናለሁ ተመስገን። እንግዲህ በዚህ በአዳማ ከሰሞኑ የኦሮሚያ ሀገራዊ ምክክር ኮሚሽን ውይይት እያካሄደ ነው የሚገኘውና በመጀመሪያው ምዕራፍም ከ7,000 በላይ የሚሆኑ የህብረተሰብ ክፍሎች ተወክለው የአጀንዳ ማሰባሰብ ሂደታቸውን ካጠናቀቁ በኋላ ለቀጣይ ምዕራፍ የሚወክላቸውን ተሳታፊ መርጠው አጀንዳቸውንም ለይተው ወደ በሁለተኛው ምዕራፍ የሚሳተፉ ባለድርሻ አካላት በዚህ በአዳማ ውይይት እያካሄዱ ነው የሚገኙትና አጠቃላይ በመጀመሪያው ምዕራፍና በዚህ በሁለተኛው ምዕራፍ የነበረውን የውይይት ሂደት በተመለከተም የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳይ ተጨማሪ መረጃ ሊሰጡኝ እዚህ አጠገቤ ይገኛሉና ከእሳቸው ጋር መጠነኛ ቆይታ አደርጋለሁ። አመሰግናለሁ ዶክተር። እንግዲህ በሁለቱ ምዕራፎች የውይይት ሂደት ምን ይመስል ነበር?
በምዕራፎቹ አንተ እንዳልከው የህዝቡ ተሳትፎ በጣም በጣም ጠንካራ ነበር። በተለይ በዋናነት የባለቤትነት ስሜት ያየንበት ነበር እና ምናልባት እንዲያው እዚህ ለሚከታተሉ ሰዎች ተምታታ ነገር እንዳይሆን በመጀመሪያው ቀን የነበሩት የህብረተሰብ ወይም ማህበረሰብ ተወካዮች ናቸው። ቅድም እንዳልከው ከ7,000 በላይ ነበር። ከነሱ ውስጥ 320ዎቹ ተመርጠው ዛሬ እየተከናወነ ባለው ከ stakeholders ወይም ባለድርሻ አካላት ጋር አንድ ላይ ነበሩ። ቅዳሜ ዕለት ደግሞ የተከናወነው ታስታውሳለህ በሚገባ ልዩ ችሎታ ወይም ደግሞ የሀገር ባለውለታዎች prominent personalities ተጽዕኖ ፈጣሪዎች የተባሉት ለብቻቸው እንግዲህ ኦሮሚያ ትንሽ ልዩ የሚያደርገው እሱ ነው። የቆዳ ስፋት የህዝብ ብዛት ስላለ ለአንድ ቀን ሙሉ ከነሱ ጋር ነበር እና በመጨረሻም አሁን በዛሬው ዕለት ቅድም እንደሰማነው ከተጽዕኖ ፈጣሪዎች ከማህበረሰብ የተወከሉት እንደዚሁም ደግሞ የባለድርሻ አካላት የምንላቸው የመንግስት አካላት፣ ተፎካካሪ ፓርቲዎች፣ የፖለቲካ ፓርቲዎች በአጠቃላይ የሃይማኖት መሪዎች፣ ሲቪክ ማህበራት እና ማህበራትና ተቋማት ደግሞ ተብሎ የሚጠሩ እነዚህ አንድ ላይ ተሰባስበው በጥልቀት ተወያይተው አጀንዳዎቻቸውን በየቡድን በየቡድኑ ከተነጋገሩ በኋላ እነዚያን አደራጅቶ ደግሞ ሁሉን አንድ ላይ ሰብስቦ ቅድም እንዳየኸው ከ2-3 ሺህ በላይ አንድ ላይ ተሰባስበው የእያንዳንዳቸው የራሳቸውን አምስቱን ግሩፖች ሲያቀርቡ ነበረ። ያ በሚገባ ተጣርቶ መጨረሻ ልክ በወንፊት እንደሚጠና ተጣርቶ ነገ የመጨረሻውን የኦሮሚያን አጀንዳ እንረከባለን ማለት ነው።
ምናልባትም እስኪ ነገ የአጀንዳ ማጠቃለል ሂደቱና በኦሮሚያ ክልል ያለው ደረጃ ሲከናወን የነበረው ምክክር ይጠናቀቃልና ምንድን ነው የሚጠበቀው በነገ ዕለት ማጠቃለያው ላይ?
በነገው ዕለት በማጠቃለያው ላይ የሚጠበቁ ሶስት ነገሮች ናቸው። አንደኛው ጥርት ያለ አጀንዳ የተለየ የአጠቃላይ ኦሮሚያን ክልል የሚወክል አጀንዳ በኢትዮጵያ ውስጥ ለነበሩ መሰረታዊ ችግሮች እነዚህ አጀንዳዎቻችን ናቸው ብለው ማህበረሰብ ክፍሉ፣ ተጽዕኖ ፈጣሪዎች እና ባለድርሻ አካላት አንድ ላይ የሚሰጡን ያን አጀንዳ እንጠብቃለን። ሁለተኛ አጠቃላይ በሀገራዊ ምክክር በሚከናወነው ምክክር ላይ ደግሞ የሚሳተፉ አባላትን እንጠብቃለን። ሶስተኛው የማይታየው የምክክር ባህል ዳብሮ ማየትን ነው። እነዚህን ሶስቱን ነገሮች ነገ እንጠብቃለን።
አመሰግናለሁ ዶክተር።
እኔም አመሰግናለሁ።
እንግዲህ ተመስገን፣ በነገ ዕለት ማጠቃለያውን የሚያገኘው የኦሮሚያ ክልል ሀገራዊ ምክክር በርካታ በዚህ በሁለተኛው ምዕራፍ በርካታ ተጽዕኖ ፈጣሪና ታዋቂ ግለሰቦችን ጨምሮ የመንግስት እንዲሁም ደግሞ የግል ተወካዮች ወይንም ደግሞ የፖለቲካ ፓርቲዎች፣ የማህበረሰብ መሪዎች በስፋት እየተሳተፉበት ነው የሚገኘውና በዚህ ሀገራዊ የሁለተኛው ምዕራፍ ላይም እነዚህ ተሳታፊ ባለድርሻ አካላት በርካታ ተጽዕኖ ፈጣሪ በመሆናቸውና ታዋቂ ከመሆናቸው አንጻር ለህብረተሰቡም ቀረቤታ ስላላቸው ለአጀንዳ ምክክሩ ችግር ፈቺ የሚሆኑ ሀሳቦችንም ጭምር በስፋት ማንሳታቸውን ነው እኛም ለማነጋገር ባደረግነው ጥረት ያገኘነው መረጃ የሚያሳየው። ተመስገን።
መልካም። ከአዳማ መለስ አምዴ ለሰጠን መረጃ አመሰግናለሁ። ወደ ቀጣዩ ዜና እናልፋለን። በምስራቅ ቦረና ዞን በአባገዳዎችና በአገር ሽማግሌዎች የተደረገውን የሰላም ጥሪ ተከትሎ በስፍራው የሸኔ ቡድን ምክትል አዛዥ ዳዋ ገናሌን ጨምሮ የቡድኑ ታጣቂዎች ወደ ሰላም አማራጭ መመለሳቸው ተገልጿል። በዞኑ ሲንቀሳቀስ የነበረው የሸኔ ቡድን አመራርና ታጣቂዎች የቀረበላቸውን የሰላም ጥሪ ተቀብለው ሲገቡ የዞኑ የመንግስት አስተዳደር አካላትና የነጌሌ ቦረና ከተማ ነዋሪዎች አቀባበል አድርገውላቸዋል። ከደቡብ ዕዝ 205ኛ ኮር ነው መረጃው የደረሰን፣ የሚያቀርበው ቶማስ ኃይሉ ነው።
በምስራቅ ቦረና ዞን ይንቀሳቀስ የነበረው የኦነግ ሸኔ ታጣቂ ኃይል በአባገዳዎች፣ በሀደ ሲንቄዎች እንዲሁም በሀገር ሽማግሌዎች የተደረገውን የሰላም ጥሪ ተከትሎ ወደ ህብረተሰቡ ተቀላቅሏል። በሰላም ጥሪው የታጣቂ ቡድኑ አመራር ምክትል አዛዥ ዳዋ ገናሌን ጨምሮ ሌሎች የቡድኑ አባላት በነገሌ ስቴዲየም አቀባበል ተደርጎላቸዋል። ለበርካታ ዓመታት በውጊያ ውስጥ የቆዩት አባላቱ በትጥቅ የሀሳብ ልዩነቶችን መፍታት እንደማይገባ በማሰብ ለሰላም ጥሪው ምላሽ እንዲሰጡ ምክንያት እንደሆናቸውም ገልጸዋል።
በጣም ተደስቻለሁ። ህብረተሰቡን በመቀላቀሌ ህዝቡ ያሳየን ፍቅር የተለየ ነው። አባገዳዎችና ሀደ ስንቄዎች ለእኛ ጥሪ እንዳደረጉልን ሁሉ ሌሎችም እንዲመጡ ጥሪዬን አቀርባለሁ።
Daawwa Gannaalee dhamaachee isaa akka ittiin beekamu.
መንግስት የሰላም እጁን በመዘርጋቱ እንዲሁም አባገዳዎች፣ ሀደ ሲንቄዎችና ህዝቡ ጥሪ በማድረጋቸው ለመመለስ ችለናል። ህዝቡ ሰላም አጥቶ ተቸግሮ አሳልፏል። እኛም ብንሆን የቱንም ያህል የትጥቅ ትግል ብናካሂድም ከጥፋትና ውድመት በስተቀር የሚመጣ ለውጥ የለም። በዚህ ጦርነት ውስጥ ተጎጂው ህዝቡ ነው። ይህን በመረዳት ነው ወደ ህብረተሰቡ የተቀላቀልነው።
በደቡብ ዕዝ 205ኛ ኮር ምክትል አዛዥ የሆኑት ኮሎኔል ገብረ ገርግስ አረጋዊ በበኩላቸው በዞኑ በነበረው የሰላም እጦት ምክንያት ህብረተሰቡ ከፍተኛ ችግር ውስጥ እንደነበር አስታውሰዋል።
ይሄ ወደ ሰላማዊ መንገድ አሁን ባየነው እየገባ ከሄደ ጥሩ የሆነ ውጤት ያገኛል። ህዝቡም እፎይታ ያገኛል። እንደፈለገው ሰርቶ አልምቶም መግባት ይችላል። ስለዚህ የሰው ልጅ ደግሞ ሰላም ሲያገኝ ነው፣ እንኳን ሰው እንስሳም ቢሆን አውሬም ቢሆን ሰላም ይፈልጋል።
የዞኑን ሰላም ለማረጋገጥ ሰራዊቱ ከህብረተሰቡ ጋር በቅንጅት ሲሰራ መቆየቱንም ኮሎኔሉ ገልጸዋል።
ዳዋ ማለት የዞኑ ምክትል አዛዥ ነው። ከፍተኛ ስልጣን ያለው ነው። ብዙ ሲያዋጋ የነበረ ነው። እሱ መግባቱ አንድ ትልቅ ነገር ነው። ይሄ ደግሞ በሰራዊቱ ጫና የመጣ ነው። ሰራዊቱ ሚና በጣም ትልቅ ነው እና ሌሊትም ቀንም ብሎ ተንቀሳቅሶ ለፍቶ እየሰራ ነው ያለው። የዚህን ውጤት ደግሞ አሁን ያየነው የሰራዊቱም ትልቅ ሚና ያለው ትልቅ ውጤት ነውና በጋራ ነው እየሰራ ነው ያለን። የሰራዊቱ ውጤትም የመስተዳደሩና የሽማግሌዎች የአባገዳዎች ውጤት ሲደመር አሁን ያየነውን ውጤት ያመጣል ማለት ነው። አሁን በሽማግሌዎችም የተደረገ ጥሪ በራሱ በዳዋም ያደረገው ጥሪ ሰምቶ የሸኔ ሽፍታ ወደ ሰላማዊ መንገድ መግባት መቻል አለበት።
የሰላም ጥሪው ሌሎች የታጠቁ ቡድኖችም ሊጠቀሙበት ይገባልም ብሏል። ዘገባውን ያደረሰን የደቡብ ዕዝ 205ኛ ኮር ነው።
በሐረሪ ክልል ከመደመር ትውልድ መጽሐፍ ሽያጭ የተገነባው የሐረሪ ኢኮ ፓርክ የጅብ መመገቢያና ማስጎብኛ ስፍራ በቱሪዝም ዘርፍ ላይ መነቃቃት እየፈጠረ መሆኑ ተገለጸ። በክልሉ በዘንድሮ ሩብ ዓመት ብቻ ከቱሪዝም ዘርፍ ከ50 ሚሊዮን ብር በላይ ማግኘትም ተችሏል ነው የተባለው። ዝርዝሩ የቴዎድሮስ ታደሰ ነው።
በአጭር ጊዜ ተገንብቶ ለአገልግሎት ክፍት የሆነው የሐረር ኢኮ ፓርክ የጅብ ማብያ ትርኢት ማሳያ ስፍራ በክልሉ ተጨማሪ የቱሪስት መስህብ ስፍራዎችን አካቶ የተገነባ ቁልፍ ፕሮጀክት ነው። ከመደመር ትውልድ መጽሐፍ ሽያጭ ገቢና የክልሉ መንግስት ባደረገው ድጋፍ ከ160 ሚሊዮን ብር በላይ ወጪ ተደርጎበት የተገነባው ፓርኩ ቦታው ለጎብኚዎች ምቹ እንዲሆን አስችሏል።
እዚህ አካባቢ ማህበረሰቡ ከጅቦች ጋር ያለው ቁርኝት ይገርማል። የገቢ ምንጭ አድርጎም ይጠቀምባቸዋል። ሌሎች አካባቢ ይህ አይታይም። በዚህ ምክንያት እኛም እዚህ ቦታ የሙዚቃ ክሊፕ ለመቅረጽ መጥተናል።
I think it's a nice space and you can see the hyena has their own Life.
ስፍራው ሰፊ በመሆኑ ትርኢቱን ለመመልከት አመቺ ነው።
I was scared they were going to be in a small cages.
መጀመሪያ እንዲህ አይነት ስፍራ ይሆናል ብዬ አልገመትኩም ነበር።
So I'm happy to see they can come and go as they please. It makes me more happy for them.
ከዚህ ቀደም የጅብ ማብላት ትርኢት ለማሳየት ይቸገሩ እንደነበር የሚያነሱት ጅብ በማብላት የሚተዳደሩ የአካባቢው ነዋሪዎችም ስፍራውን ማልማት መቻሉ ተጠቃሚ እንዳደረጋቸው ገልጸዋል።
አይ እዚህ ጥሩ ቦታ ነው። አታይም? እጣኖቹም እያመጡ፣ ድሮ እጣኖቹም አያመጡም። ውሻ አለ፣ ሰው ያስጨንቃቸዋል። አሁን ማስጨንቃቸው ነገር አንድ ነገርም የለም። አታይም? እጣኖቹም ያመጡና ያው እንደዚህ ይጫወታሉ። ለጉብኚዎቹም ያው ድሮ ጎርፍ ገባ፣ አሁን ጎርፍም ያው ሌላ መንገድ አውጥቶ ያው ይሄዳል።
በሐረሪ ክልል የባህል ቅርስና ቱሪዝም ቢሮ የቱሪዝም ዳይሬክተር ሳሚ አብዱል ዋሲ የፓርኩ መገንባት ከዚህ ቀደም በጎብኚዎች ይነሱ የነበሩ ቅሬታዎችን የቀረፈ ነው ብለዋል።
እስከ 160 ሚሊዮን ብር በላይ የሚሆን ወጪ ተደርጎበት የተገነባ ፕሮጀክት ነው። Almost ወደ 8 ወር 7 ወር ያህል ፈጅቶ የተጠናቀቀበት ሁኔታዎች ነው ያሉት። ያው ከዚህ በፊት ያኔ interview ን ባደረግንበት ጊዜ፣ በተገናኘንበት ጊዜ አመቺ ያልነበረበት፣ በጣም አስቸጋሪ የነበረበት፣ ጎብኚውም እንደዚያውም ያው ህብረተሰቡ ጋር almost ወደ ከተማም ጠጋ ያለበት ሁኔታዎች ነበሩ። በጣም ብዙ ችግሮች የነበረበት ሁኔታ ነበረ። ያንን ነገር ችግሮችን ከመቅረፍ አኳያ ይሄ ፕሮጀክት የተሰራበት ሁኔታዎች ነው ያሉት።
በክልሉ ከፓርኩ በተጨማሪም በቱሪስት ዘርፉ ላይ መነቃቃት የፈጠሩ የልማት ስራዎች እየተከናወኑ ስለመሆኑም ዳይሬክተሩ አክለዋል።
በዋነኝነት almost cultural tourism ላይ ነው focus አድርገን እየሰራን ያለ ነው ማለት ነውና ያ ነገር ደግሞ ምንድነው ከ heritage አኳያ፣ ከ culture ኡ አኳያ፣ ቅርጽን ከመጠበቅ አኳያ፣ ከማደስ አኳያ ሰፋፊ ስራዎች የሰሩበት ሁኔታዎች ነው ያሉት።
በሐረሪ ክልል በዘንድሮ በጀት ዓመት የመጀመሪያዎቹ 3 ወራት ከቱሪዝም ዘርፉ ከ50 ሚሊዮን ብር በላይ መሰብሰብ ተችሏል።
በደቡብ ኦሞ ዞን ለግብርና ኢንቨስትመንት ያለውን ሰፊ እድል በሚገባ ለመጠቀም እየተሰራ እንደሚገኝ የደቡብ ኦሞ ዞን አስተዳደር አስታውቋል። በደቡብ ኦሞ ዞን አስተዳደር በመስኖ እርሻ ሊለማ ከሚችለው ለጥቅም እየዋለ ያለው ዝቅተኛ መሬት ሽፋን እንደሆነ ጠቁሟል። ይህንን ለማሻሻልም ትኩረት ሰጥቶበት እየተሰራ ስለመሆኑ ነው እንግዲህ ከደቡብ ኦሞ ዞን አስተዳደር ለማወቅ የተቻለው። ዘገባው የሚካኤል ገዙ ነው። የውጭ ዜና። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማዕከላዊ ኪየቭን በሚሳኤል ለመደብደብ ዝተዋል። አለምነህ ዋሴ ትንታኔውን አዘጋጅቷል።
የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ዲፕሎማቶቻቸው ኔቶ ዩክሬንን በአባልነት ይቀበላት ዘንድ አጋሮቻችንን ለማሳመን መዋጋት አለባችሁ ሲሉ የማሳሰባቸው ዜና ነው። ዜሌንስኪ እንደሚያስቡት ይህ ሊቀዳጁት የሚችል ግብ ነው። ምክንያቱም የኔቶ አባል ከመሆን በስተቀረ ከራሽያ ጥቃት የሚታደገን ዋስትና ስለማይኖር ይላሉ። ዘለንስኪ ከዚህ በፊት ኔቶ ዩክሬንን አሁን በራሷ ቁጥጥር ስር በሚገኘው ግዛት ላይ ተመስርቶ አስቸኳይ የኔቶ አባል እንዲያደርግ ሐሳብ ማቅረባቸው አይዘነጋም። ይሁንና ኔቶ አሁን በእጃቸው ባለው ግዛት ላይ የኔቶ አባልነት ቢሰጥም በራሽያ ቁጥጥር ስር የሚገኙ የዩክሬን ግዛቶችም ወደፊት በዩክሬን ግዛትነት የኔቶ አባል መሆናቸውንም በመሠረተ ሐሳብ እንዲቀበል ያስባሉ። ይህን በማድረግም ወደፊት እነዚህን ግዛቶች ለማስመለስ በሚደረገው ድርድር ላይ ኔቶም ተካፋይ እንዲሆን እቅዳቸው ነበረ። እስካሁን ግን ኔቶ ዩክሬንን አባል ለማድረግ ተስፋ ቢሰጥም በጦርነት ላይ እያለች ይህንን ማድረግ እንደማይችል ግን ገልጸዋል። የዩክሬኑ ፕሬዚደንት ዓላማና ሩጫ ራሽያን ከዚህ በኋላ እንዳትገፋ ለማቆም ኔቶን በግድግዳነት ለመጠቀም ሲሆን፣ ቀሪው በራሽያ ቁጥጥር ስር የሚገኘው ግዛታቸው ደግሞ ከዶናልድ ትራምፕ ወደ ሥልጣን መምጣት ጋር ካሄድ ድርድር ኔቶም በሚሳተፍበት በዲፕሎማሲያዊ መንገድ ማግኘት ይቻላል የሚል አቋም ይዘው ነው። እስካሁን የሰመረላቸው ግን አይመስልም። የዩክሬኑ ፕሬዚደንት ዘለንስኪ አዲስ የኔቶ አባል ለመሆን ግፊት ማድረግ ያስፈለጋቸው በሁለት አስጨናቂ ምክንያት ነው። አንዱ ለዩክሬን የሚደረገውን ድጋፍ ለማቋረጥና ጦርነቱ በድርድርና ባለበት እንዲቆም የሚፈልጉት ተመራጭ ፕሬዚደንት ዶናልድ ትራምፕ ስልጣን በይፋ የሚጀምሩበት ጃንዋሪ 20 እየተቃረበ መምጣትና የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬንን በከፋ ሁኔታ ለማውደም መዛታቸው ነው። የዩክሬን ሰው አልቦች ካዛን ውስጥ ዘመናዊ ሰማይ ጠቀስ የመስታወት ሕንፃ ላይ ሲፈጠፈጡና ከፍተኛ እሳት ሲፈነዳ አሳይተዋል። ይህን ጥቃት ተከትሎ ፕሬዚደንት ቭላዲሚር ፑቲን በቴሌቪዥን በተላለፈ መልእክታቸው ማንም ምንም ያህል ሊያወድመን ቢሞክር ከዚህ ብዙ ጊዜ የከፋ ውድመት እሱ ላይ ይደርሳል፣ ሀገራችን ላይ እጃቸውን በማንሳታቸው ይጸጸታሉ ብለዋል። ከዚህም አንጻር ሀገራቸው ልዕለ ፍጡነ ድምፅ hypersonic ቦሊስቲክ ሚሳይሎችን በመጠቀም ማዕከላዊ ኪየቭን እንደምትደበድብ ፑቲን በትናንትናው ዕለት በሰጡት ማስጠንቀቂያ አስታውቀዋል። ዩክሬን ጥቃቱን ያደረሰችው ቅዳሜ ነበረ።
አለምነህ ዋሴ ያዘጋጀው የውጭ ዜና ትንታኔ ነበር። አሁን ወደ ቢዝነስ ዘገባ ነው የምናመራው። ተረኛ አቅራቢዋ ብሩክታዊት አስራት ተዘጋጅታ እየጠበቀቻችሁ ነው። እንደምናመሸሽ ብሩክታዊት።
እንዴት አመሸ ተመስገን?
ይመስገን። እስኪ አንድ ሁለት አስተዋውቂና ትቀጥያለሽ።
እሺ፣ የነዳጅ አቅርቦትና ስርጭት ችግርን ከመነሻው እስከ መድረሻው ድረስ ወጥነት ባለው አሰራር ለመተግበር የሚያስችል ቴክኖሎጂ እየተዘረጋ ይገኛል። ይህን የተመለከተ መረጃ ይዘናል። የውጭ ምንዛሬ እንዲሁም ዓለም አቀፍ የግብይት መረጃዎችንም አካተናል።
መልካም ጊዜ።
አመሰግናለሁ።